ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። ወንጌል ከሌኒ ጋር ዛሬ ደግሞ ሮሜን እንቀጥላለን።
ማዕበል ገስጿል፣ ለእኔ ብርሃን ሆኖ ለከሳሽ ጨልሟል። ቀስቱን እያጠፈ ታደገኝ ከስቃይ። የጌታዬ ሐሳብ ፍቅር ነው በእኔ ላይ። የጌታዬ ሐሳብ ፍቅር ነው በእኔ ላይ ይላል አንደበቴ። እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ። ትላንት፣ ዛሬ፣ ነገ ዘላለም ጠባቂ፣ የልቤን ፍላጎት ሳለህ አዋቂ፣ በባህሪው ቅዱስ የሌለው አምሳያ፣ ስሙ ወደቤ ነው መልሕቄን መጣያ፣ ስሙ ወደቤ ነው መልሕቄን መጣያ ይላል አንደበቴ። እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ ይላል አንደበቴ። እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ።
Thank God፣ እግዚአብሔር ይመስገን። So last week ያየነው ሮሜን ጀምረናል። ሮሜን 1 እስከ 18 ድረስ፣ ከምዕራፍ 1 ቁጥር 1 እስከ 18 ድረስ አይተነዋል ማለት ነው። ዛሬ ደግሞ እግዚአብሔር ፈቅዶ የምናየው ከ19:32 ድረስ ያለውን እናያለን። ከዛ በፊት ግን ብናገር ደስ የሚለኝ ነገር ምንድን ነው? እግዚአብሔር ቃል ከኛ ጋር ነው። ጊዜያችንን ወስደን ማጥናቱን እሱን መከተሉ የኛ ፋንታ ነው። ግን ከሁሉም ከሁሉም ነገር በቃ ሰው ልጅ እያጠናን እያጠናን more እየገባን ይሄዳል። ግን በቃ ዋናው የሰው ልጅ ሁላችንም ብናቅ ደስ የሚለኝ ነገር ምንድን ነው? መዳን በምንድን ነው የሚገኘው? መድኃኒቱ ምንድን ነው የሚለው ላይ ነው። እና ሃይማኖት አያድንም። ኦርቶዶክስ ስለምሄድ አልድንም፣ ወይንም ፕሮቴስታንት church ስለምሄድ አልድንም። መዳን ምንድን ነው? መጽሐፍ ቅዱስ ላይ የሚለን የሚነግረን ነገር ቢኖር ምንድን ነው? የምንድነው በኢየሱስ ክርስቶስ ስናምን ነው። It's not like ኢየሱስ ክርስቶስ ሲደመር ስራ ሳይሆን ኢየሱስ ክርስቶስ ብቻ። ምክንያቱም ምንድን ነው የሚለው የእግዚአብሔር ቃል? ስራችሁ እንደ መርገም ጨርቅ ነው ነው የሚለው አይደለም? የመርገም ጨርቅ ማለት ማንም ሰው የማይፈልገው፣ በዕብራይስጥ ይመስለኛል ቀጥታ ቃሉን ብትተረጉሙት የሴቶች የወር አበባ ጨርቅ ማለት ነው። እና እንደዛ ነው። እና ማናችንም በስራችን ጸድቃለን የምንል ከሆነ we have zero chance፣ ዜሮ ነው ያለን የምንገባበት ገነት ማለት ነው። እንደገና ደግሞ በሃይማኖት እንገባለን ካልን እሱም ቢሆን ፕሮቴስታንት ብንሆንም ኦርቶዶክስ ብንሆንም zero chance ነው ያለን ለመግባት፣ right? እኔ አሁን ከሰው ጋር ራሴን እያፎካከርኩኝ ያው እነሱ ከኔ ይብሳሉ፣ እኔ ጻድቅ ነኝ ማለት እችላለሁ አይደለም? ግን የእግዚአብሔር ቃል ምን ይላል? ሰማያቶች እንኳን በእግዚአብሔር ፊት ቅዱሳን አይደሉም። ማየት ማይናገሩት፣ ተንኮል የማይሰሩት እንኳን በስራቸው ቢታይ እግዚአብሔር ፊት የመቆም ምንም ነገር አይኖራቸው። Right? So በስራ የሚለውን ነገር ልክ ነው ማለት እንደ ሰው ስናይ፣ ሁላችንም ራሳችንን ስናይ ምንድን ነው በስራ መጽደቅ። ምክንያቱም ተፈጥሯችን ራሱ ራሳችን የሆነ ምንድን ነው የሚባለው ego ኣችን ምንድን ነው የሚነግረን? እኔ እኮ ከሱ እሻላለሁ፣ እኔ እኮ ከሱ እሻላለሁ፣ እኔ እኮ ሰው አልገደልኩም ነው። ግን የእግዚአብሔር ቃል ምን ይላል? ወንድሙን እንኳን የገደለ ሞት ይገባዋል ነው የሚለው። እና ምንድን ነው ተስፋችን? እውነት እውነት ልባችንን፣ የጠነከረው ልባችንን ለእግዚአብሔር እንስጥ። እውነት እንድናለን በስራችን የምንል ከሆነ ምንም chance የለንም። ኢየሱስ ሲደመር ስራ አይደለም የሚያድነው። ኢየሱስ ሲደመር ስራ የምታስቡ ከሆነ አያድናችሁም። ግን ኢየሱስ ብቻ። ምክንያቱም በአብ ፊት ስንቀርብ ምንድን ነው ይዘን የምንቀርበው? በአብ ፊት ስንቀርብ ማነሽ እሌኒ ማለት ማነሽ አይለኝም፣ ግን ማንነቴ ሲታይ እግዚአብሔር ፊት ስቀርብ ማለት ነው ኢየሱስ ክርስቶስ ስላዳነኝ፣ የኢየሱስ ክርስቶስ የእግዚአብሔር ቁጣ በኢየሱስ ክርስቶስ ላይ ስላረፈ፣ እኔ ላይ መሆን የነበረበት ቁጣ በኢየሱስ ክርስቶስ ላይ ስላረፈ፣ በእግዚአብሔር አብ ፊት ስቀርብ ምንድን ነው የኢየሱስ ክርስቶስን ጽድቅ ይዤ ነው የምቀርበው። Right? So አይደለም እገባለሁ ዝም ብሎ ሳይሆን በኩራት እንድገባ ያደርገኛል። ለምን? በራሴ ስራ አይደለም፣ ግን በኢየሱስ ክርስቶስ በሰራው ስራ። የሆነ እንዴት ነው ጥሪ ላይ ሰው የክብር እንግዳ አድርጎ ሲጠራችሁ እንዴት ነው? የክብር እንግዳ ስትሆኑ I know ወንበራችሁም እንደተዘጋጀ ታውቃላችሁ። በክብርም እንደተቀመጣችሁ የሚመጣው ምግብ አስተናጋጁ ሁሉ ልክ first class plane ስትገቡ እንዴት ነው first class ሲሆን you know ከሌላ የተሻለ ራሱ እንደውም እንደምታገኙም ታውቁታላችሁ አይደለም? Like የሚሰጣችሁ care ምናምን። እና እንደዛሁም አሁን እኔ በጣም ተማምኜ ቪዲዮ ራሱ ልሰራ ያልኩት I know እሌኒን ተማምኜ ሳይሆን በሰዓት እንኳን መገኘት አልችልም አይደል? ስለዚህ እኔ በራሴ ምንም ምንም የምተማመንበት ምንም zero chance ነው ያለኝ በራሴ ስራ አይደለም። በፊት አሁን ራሱ ኢየሱስ ክርስቶስን አውቄ የእግዚአብሔር ልጅ ሆኜ በስራዬ እግዚአብሔር ያስገባኛል ብል ውሸት ነው። ምክንያቱም I have zero chance በራሴ ስራ ገነት ለመግባት ወይም የእግዚአብሔር ልጅ ለመሆን ዘላለማዊ ህይወትን ለማግኘት zero chance፣ zero። ግን በኢየሱስ ክርስቶስ ሲሆን I have 100% እርግጠኛ ነኝ ገነት እንደምገባ። ለምን? ምክንያቱም የእግዚአብሔርን ጽድቅ የክርስቶስ ኢየሱስን ጽድቅ ይዤ ነው አብ ፊት የምቀርበው። ስለዚህ 100% it's guaranteed እኔ ገነት ለመግባት ማለት ነው፣ በራሴ ስራ ሳይሆን ኢየሱስ ክርስቶስ በሰራው ስራ። ስለዚህ ስራችን መቼ ነው የሚጠቅመን? ስራችን የሚጠቅመን ኢየሱስ ክርስቶስን ካወቅን ነው። ኢየሱስ ክርስቶስን ከተቀበልን ማለት እጄን አውጥቼ ተቀብያለሁ ማለት ሳይሆን ከልብ የመጣ እግዚአብሔር ፊት ቀርቦ ይቅርታን መጠየቅ፣ ለኃጢአታችን ይቅርታ። አንድ ጊዜ ነው ይቅርታ የሚጠየቀው። እግዚአብሔር ሆይ ይቅር በለኝ፣ አሁን አንተን እከተልሃለሁ። በቃ ካደግኩ በኋላ፣ ጥሩና መጥፎውን ካወቅኩ በኋላ፣ ወንጌልን ከሰማሁ በኋላ ይቅር በለኝ፣ አዳኙ ኢየሱስ ክርስቶስ ነው ብዬ ቀርባለሁ አይደለ? ከዛ በኋላ በየቀኑ ግን ስለምሰራቸው ስራዎች ይቅርታ እላለሁ። ግን it doesn't mean ልክ ሁል ጊዜ ይቅር በለኝ ገነት እንዴት ነው ከገነት እንዳታስወጣኝ እያልኩ አይደለም የምጸልየው። ግን ማናችንም እርስ በርስ ጥሩ relationship እንዲኖረን ከማናችንም ጋር እንደምንፈልገው ሁሉ ልክ የሆነ ነገር ስናጠፋ ይቅርታ እንባባላለን አይደል? እዚህም ቢሆን ማለት በምድር ላይም ስንሆን ግን አንዴ ግን ትልቅ ትርቅ ከእግዚአብሔር ጋር ያስፈልገናል። ትልቅ ትርቅ እሱ እንደምንከተለው፣ ከዛ ግን በቀን በቀን ይቅርታ እንጠይቃለን። ስለዚህ ኢየሱስ ክርስቶስን ለማያምኑት ይላል ዛሬ ነው የተፈረደባቸው ይላል አይደለም? So ኢየሱስ ክርስቶስን ካላመንን ዛሬ ተፈርዶብናል። እኔ በእውነት ሰዎች ኦ ጥሩ ሰው ናት በሃይማኖትም ይሁን በምን ኦ አንቺማ ገነት ትገቢያለሽ፣ especially ክርስቲያኖች please don't say that። ምክንያቱም የሰው ጥሩ የለውም። Yes፣ ከራሳችን ስናወዳድረው ጓደኛ የተሻለ ጥሩነት ሊኖራት ይችላል። እሱ ጥሩ የሆነ የተሻለ ነገር ሊኖረው ይችላል። ጎረቤት የተሻለ ሰው ሊሆን ይችላል ከኔ። ግን ይሄ ሁሉ ያስገባዋል ወደ መንግስተ ሰማያት? No, 0%። So እውነቱን ነግራችኋለሁ። መጽሐፍ ቅዱስ እንዳነበብኩት እንደተረዳሁት እነግራችኋለሁ። የመዳን ቀን ዛሬ ነው። በምን ብትሉ በኢየሱስ ክርስቶስ በሰራው ስራ፣ በምን ብትሉ እግዚአብሔር ባዘጋጀው ጽድቅ። እኛ በፈለግነው መንገድ እግዚአብሔር አምላካችን መንግስተ ሰማያትን አያወርሰንም። እሱ በፈለገው መንገድ ግን መንግስተ ሰማያትን ያወርሰናል። Right? እና ምንድን ነው ከኛ የሚፈለገው? ከኛ የሚፈለገው ወንጌልን መረዳት። ወንጌል ምንድን ነው? ወንጌል ጥሩ ወሬ ነው። ለምንድን ነው ጥሩ የሆነው? ምክንያቱም ከምንም ነገር ከዓለም ካለው ነገር መጥፎ ወሬ፣ መጥፎ ወሬ ማለት ጥሩ ወሬ ካለ መጥፎ ወሬ አለ ማለት ነው፣ ወይንም የሚያጋጥመን ነገር አለ ማለት ነው። So የዳነው በማን ነው? በኢየሱስ ክርስቶስ። ኢየሱስ ክርስቶስ ወንጌል ማለት እግዚአብሔር አምላካችን ያዘጋጀው ጽድቅ፣ ዓለም ሳይፈጠር በፊት ልጆቼን በራሴ አድናለሁ ብሎ ያለ እግዚአብሔር ከሰማያት ሰማያት ወርዶ ወልድ ኢየሱስ ክርስቶስ ወልድ ወርዶ ለኛ ለኃጢአታችን ተሰዋልን። ምክንያቱም ለምንድን ነው? እግዚአብሔር ጻድቅ ስለሆነ፣ እግዚአብሔር ፈራጅ ስለሆነ፣ እግዚአብሔር ትክክለኛ ፈራጅ ስለሆነ ኃጢአትን ሊቀጣ ግድ ይለዋል አይደለ? እግዚአብሔር ደግሞ መሐሪ ስለሆነ ምህረትን ያቀርባል። ራሱን አዋርዶ ምህረትን ለኛ አቀረበልን ማለት ነው አይደለም? ለኛ ምህረትን ሲያቀርብልን ይህንን ምህረት ካልተቀበልን ግን ምን እንሆናለን? ይህንን ምህረት ካልተቀበልን እንሞታለን አይደለም? የዘላለም ፍርድ ይገጥመናል። ስለዚህ ልባችንን አናደንድን። እግዚአብሔር አምላክ የሚለውን ወንጌልን በመረዳት እግዚአብሔር እንዲረዳ እንዲያስታውቀን ወደ ራሱ ደግሞ ይቅርታ ጌታ ሆይ የምንልበት የምንታረቅበትን ልባችን እንዲቀየር መጸለይ አለብን። ምክንያቱም እውነት እኔ ሰው በሞተ ቁጥር በጣም ያሳዝነኛል። ምክንያቱም አንድ ሰው ለራሱ እኔ በኢየሱስ ክርስቶስ ስለዳንኩኝ መንፈስ ቅዱስ በውስጤ ስለመሰከረ ድኛለሁ ብሎ ማለት ካልቻለ አልዳነም። Yes፣ በህይወቱ እስካለ ድረስ ተስፋ አለው ለመዳን። ግን እራሳችሁ ካላወቃችሁ መዳናችሁን አልዳናችሁ። ምክንያቱም መጽሐፍ ቅዱስ ምን ይላል? ሮሜ ላይ ብትሄዱ ይነግረናል። ሮሜ 8 ላይ ብትሄዱ መዳናችን እንዴት እናውቃለን? መዳናችን የምናውቀው ኢየሱስ ክርስቶስ ማነው መንፈስ ቅዱስ ራሱ ለኛ ከሰማያት ላይ እንዴት ነው በድምጽ በሆነ ሳይሆን ሰላም የሚሰጥ የእግዚአብሔር ልጆች መሆናችንን የሚገልጽ ሰላም ይሰጠናል። የዛን ጊዜ እናውቃለን። የዛን ጊዜ ምን እንላለን? ድነናል፣ የእግዚአብሔርም ልጆች ሆነናል፣ መንግስተ ሰማያትንም ወርሰናል እንላለን። እና መጽሐፍ ቅዱስ እንዲህ ይለናል። ሮሜ 8:16ን ብታዩት የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። መንፈስ ቅዱስ የእግዚአብሔር ልጆች መሆናችንን ይመሰክርልናል። እና አንድ ሰው ለራሱ መመስከር ካልቻለ እውነት አልዳነም። ለመዳን እግዚአብሔርን መለመን አለባችሁ። ግን አንድ ሰው ደግሞ ድኛለሁ እያለ እንደፈለገ የሚሆን ከሆነ ለራሱ መጠራጠር አለበት መዳንና አለመዳኑን። ምክንያቱም የዳነ ሰው ኢየሱስ ክርስቶስ ራሱ ምንድን ነው ያላቸው? የአብርሃም ልጆች ነን ሲሉት ምንድን ነው ያላቸው? እናንተማ የአብርሃም ልጆች ብትሆኑ የአብርሃምን ስራ በሰራችሁ ነው አይደለ ያላቸው። እኔ በስራ ይጸደቃል በማለት አይደለም። እዚህ ጋር ኢየሱስ ክርስቶስም እያስተማረን ያለው በስራ ጸድቃችኋል ሊለን ሳይሆን እዚህ ጋር እያለን ያለው ኢየሱስ ክርስቶስ ምንድን ነው? የእግዚአብሔር ልጆች መሆናችሁ ስራችሁ ያሳያችኋል። ግን መጀመሪያ የሚቀድመው የእግዚአብሔር ልጅነት መሆን ነው። ምክንያቱም አንድ ሰው መስሪያ ቤት እንኳን አዲስ ሲቀጠር መስራት የሚጀምረው መቼ ነው? ሲቀጠር ነው አይደለም? The same thing የእግዚአብሔር ልጅ ከሆንን በኋላ ነው የእግዚአብሔርን ጽድቅ የእግዚአብሔርን ስራ የምንሰራው። ልንጸድቅ ሳይሆን የምንሰራው ራሱ nature ኣችን ከእግዚአብሔር ልጆች ስለተወለድን ምን ይላል መጽሐፍ ቅዱስ ላይ? ከስጋና ከደም አልተወለዱም ከመንፈስ እንጂ ይላል አይደለም? Born again ሲላቸው፣ born again ሲለን ወይም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን አውቀን ተቀብለነው መንፈሳችን እንደገና መንፈስ ቅዱስ ሲወልደን በመንፈስ ከዛ በኋላ ነው ስራ የሚመጣ። አንሳሳት፣ ካልገባን ማንበብ ነው። በእውነት like እውነት ነው። በ nature ኣችን ምን እንሆናለን? ራሳችን ሁላችንም የራሳችን ጽድቅ የሚያድነን ይመስለናል።
ኢየሱስ ክርስቶስ ጽድቅ ብቻ ነው የሚያድነን። የእግዚአብሔር ልጅ ስንሆን በኋላ ነው የምንሰራው ስራውን። አለበለዛ ከዛ በፊት ምን ይሆናል? የመርገም ጨርቅ ነው ጽድቃችን። መዳን አትፈልጉም? ከኢየሱስ ክርስቶስ ጋር እውነት አንዳንዶቻችን ልባችን ደንድኗል። We don't need God ማለት እግዚአብሔርን አንፈልገውም። ምክንያቱም እግዚአብሔርን ስንፈልግ ጽድቅን መስራት ስላለብን። ግን ምንድን ነው? ለምን ትሞታላችሁ ይላል አይደል እግዚአብሔር ቃል። ለምን መዳን እያለ ለምን ይላል አይደል እግዚአብሔር ቃል። ስለዚህ በቃ ልባችን እንኳን ደንድኖ በእግዚአብሔር ላይ ብዙ ቁጣ ቢኖረን፣ እግዚአብሔርን መውደድ ቢያቅተን፣ በደረሰብን ነገር ሁሉ ወይንም ባየነው ነገር ሁሉ እግዚአብሔርን መውደድ ቢያቅተን፣ እውነት እግዚአብሔር መሐሪ ነው፣ እንለምነው፣ እግዚአብሔርን እንድንወድ ይሁንልን። ከዛ በኋላ ግን ምህረት ያለው እግዚአብሔር ምህረትን ያደርግልናል በኢየሱስ ክርስቶስ የተነሳ። እና ይሄንን ካለን ወደ ዛሬ ትምህርታችን ደግሞ እንገባለን። እግዚአብሔር አምላካችን ልባችሁን በእውነት ጌታ ሆይ የደነደነውን ልባችንን፣ even ክርስቲያኖች ራሱ ሆነን ምን እንሆናለን? ለመዳን ሳይሆን ጽድቅን ለመፈለግ ሁሌ እግዚአብሔርን መለመን አለብን። ምክንያቱም በምድር ላይ እስካለን፣ ስጋ እስካለ ድረስ ማለት ነው። ግን እግዚአብሔር አምላካችሁ የመዳን ያደርግላችሁ። እውነት ሰው ከሞተ በኋላ ፍትሐት የለም። ሰው ከሞተ በኋላ ጸሎት የለም። ራሳችሁ ዛሬውኑ እግዚአብሔር አምላካችሁ confirm ካላደረገላችሁ፣ መንፈሳችሁ ከመንፈሱ ከእግዚአብሔር መንፈስ ጋር ካልመሰከረላችሁ አልዳናችሁም። So መቼ ነው የምንጠብቀው? እስከምንሞት መቼ ነው የምንጠብቀው? የመዳን ቀን ዛሬ ነው ይላል የእግዚአብሔር ቃል። እና እግዚአብሔር ቢረዳን እውነት ለጓደኞችም፣ ለቤተሰቦችም፣ ለሁሉም፣ ለማላቀውም ለማቀው እግዚአብሔር አለ። እግዚአብሔር ያዘጋጀው ጽድቅ በኢየሱስ ክርስቶስ ብቻ ነው። So ዛሬ ለመዳን ካልጣርን፣ ዛሬ ጥረን ሳይሆን መጣር ሳይሆን በቃ እግዚአብሔር አባታችን ልባችን እንዲያለሰልሰው ወደሱ ጽድቅ እንድንመጣ፣ እግዚአብሔር ሆይ ይቅር በለኝ ለማለት እንኳን እንድንመጣ እግዚአብሔርን መለመን አለብን። ለምን እንሙት? Right? የዘላለም አንዳንድ ሰው እንደውም በዓለም እንኳን ትንሽ ደልቶት ይሞታል አይደል? አንዳንዱ ደግሞ በዓለምም ሳይደላው በሰማይም ሳይደላው ለምን ትሞታላችሁ? ስለዚህ እግዚአብሔር አምላክ ልባችሁን በእውነት እንዴት ነው የስጋ ልብ ያድርግ። ምንድነው እግዚአብሔር ቃል የሚለው? ከድንጋይ ልብ የስጋ ልብ አደርጋለሁ ልባችሁን ይላል አይደል እግዚአብሔር ቃል። እና የስጋ ልብ ያደርግላችሁ። እግዚአብሔር አምላክ ይርዳችሁ። ካነበብን በኋላ እንጸልያለን። ግን እግዚአብሔር ይርዳችሁ። ዳኑ ዛሬ። የመዳን ቀን ዛሬ ነው። ነገ የምናውቀው ነገር የለም። ወጣት ብትሆን፣ ሽማግሌ ብትሆን፣ የታመምክ ብትሆን፣ ያልታመምክ ብትሆን የምትሞትበትን ቀን አታውቅም። ስለዚህ ከእግዚአብሔር ጋር ዛሬ ታረቁ። ዛሬ ነው መታረቅ ከእግዚአብሔር ጋር። እና ሃይማኖት መቀየር አይደለም። I'm not እዚህ ጋር ቁጭ ብዬ ወይ የፕሮቴስታንት ሃይማኖትን ተቀበሉ ወይ የኦርቶዶክስ ጥሩ ነው እያልኩ አይደለም። ግን መጽሐፍ ቅዱስ የሚለንን ነገር መዳን በኢየሱስ ክርስቶስ መሆኑን ሁሉም ሰው understand እና ቢገባው ደስ ይለኛል። እግዚአብሔር ደግሞ መንፈስ ይረዳል፣ ያስረዳል። ስለዚህ ጌታ ይርዳችሁ በእውነት። እኔም እዚህ ጋር የምናገረው ነገር like ሁሉም እግዚአብሔርን ቃል እያጠና ነው፣ እያጠና ነው፣ እያጠና ነው ስንሄድ ሁሉ በጎ ነው፣ በጣም ደስ ይላል፣ ያጠነክረናል። ግን ዛሬ በቃ እውነት ብዙም ሳንሄድ ዛሬ እንድትረዱልኝ የምፈልገው መዳን በኢየሱስ ክርስቶስ ብቻ ነው። ከዛ በኋላ ምንሰራው ስራ ሁሉ የአብርሃም ልጆች እግዚአብሔር ልጆች ስለሆነ መልካምን ስራ እንሰራለን፣ ጽድቅን እንሰራለን። ስለዚህ ለምን ትሞታላችሁ? ለምን ገሃነም ትገባላችሁ? እግዚአብሔር አምላክ መሐሪ ስለሆነ በእውነት ምህረቱን እሹት፣ ምህረቱን ፈልጉት፣ እግዚአብሔርም ይረዳል። ጽድቃችን በጽድቃችን ካላችሁ አትድኑ። ምንም zero chance ነው ያላችሁ ገነት ለመግባት። ማንም ጥሩ የለም፣ እግዚአብሔርን የፈለገ የለም የእግዚአብሔር ቃል። ስለዚህ ይሄን ነግራችኋለሁ። ወደ ትምህርታችን እንሄዳለን። እግዚአብሔር አምላክ ደግሞ ያስተምረናል። መንፈስ ቅዱስ ከኛ ጋራ ይሆናል። እግዚአብሔር ምክንያቱም ጌታ ቃሉ እውነቱ ቃሉ ባለበት ሁሉ ጌታ መሐሪ ነው፣ ጌታ ረጂ ነው። ስለዚህ ማንም በጉልበቱ የሚበረታ ስለሌለ እግዚአብሔር አምላካችን ይረዳናል አይደለ? ጌታ ይባረክ። ስለዚህ ዛሬ ደግሞ የምንጀምረው በቃ ከሮሜ ምዕራፍ 1 ከቁጥር 18 እስከ 32 ያለውን እናያለን። አነበዋለሁ። እንዲህ ይላል። እውነትን በአመፃ የሚከለክሉ ሰዎች በኃጢአታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና።
እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእርሱ ዘንድ ግልጽ ነውና፣ በማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉ ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህንም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶቹ ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶቹም በወንዶቹ ነውር አድርገው በስህተታቸው የሚገባውን ብድራታቸውን አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔር ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ መመኘት፣ ክፋት መሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጸባይን ተሞሉ። የሚያንሸኳሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማሙ እንጂ አድራጊዎች ብቻ አልነበሩም ይለናል። እና በጣም ከባድ ነው። የሚያሳየን ደግሞ የእግዚአብሔር ቁጣን፣ እግዚአብሔር እነዚህ ሰዎች አሁን እያወራ ያለው ስለ ክርስቲያኖች አይደለም፣ ማለት ኢየሱስ ክርስቶስን ስለተቀበሉት ወይም ስለ አይሁዶች አይደለም። እዚህ ጋር የሚያብራራው ቀስ እያለ ነው ፖል የሚነግረን። Just okay፣ አሁን ይሄንን group፣ ስለዚህ group፣ ስለዚህ ህዝብ እናገራለሁ፣ ስለ አህዛብ እናገራለሁ፣ ስለ አይሁድ እናገራለሁ። ከዛ ደግሞ በአእምሯቸው just በቃ እግዚአብሔርን ወንጌል ሰምተው ስለ እግዚአብሔር አንድ አምላክ ሰምተው የማያውቁ ሰዎች እነሱ በቃ ሰው ስለሆኑ ብቻ ካላቸው አእምሯችን እንደ እንስሳ አይደለም አይደል? ሰዎች ምንም ኃጢአት ብንሰራ conscience ኣችን ወይንም ህሊና ወቀሳ ይባላል። ህሊና ወቀሳ ለነገሩ እንዳዳበሩት ነው። More እያወቅን ጥሩን ነገር እየተማርን በሄድን ቁጥር conscience ኣችን ወይንም ህሊናችን እየዳበረ መልካሙን ለመስራት ይጥራል። ግን በተፈጥሮ ራሱ ያለን እግዚአብሔር የሰራልን አእምሯችን ምንድነው? ሁል ጊዜ even መቶ ሰው ኃጢአት ነው መግደል ሰውን እንኳን ባይለን የሆነ ስሜታችን ውስጥ ሰው በመሆናችን ያለ በተፈጥሯችን የተቀመጠልን እግዚአብሔር because አሁን እንደው ጥሩ ምሳሌ የሚሆነው ማንም የትም ሀገር ብትሄዱ እንስሳ አምላክ ሰርቶ worship ሲያደርግ ጎንበስ ቀና ሲል አይተን አናውቅም። የሰው ልጅ ግን የትም ሂዱ፣ ከሰሜን እስከ ደቡብ ብትሄዱ፣ ከሁሉም ቦታ ብታዩ ወንጌል የገባው ወንጌልን ያውቃል። እግዚአብሔርን ወንጌል የተሰበከበት በአንድ አምላክ ያመልካል። ግን የትም ቦታ ብትሄዱ በሆነ ነገር ያመልካሉ። ምክንያቱም በተፈጥሯችን እግዚአብሔር ሲሰራን ምን አድርጎናል? ዘላለማዊነትን እንድንሻ፣ አምላክ እንዳለ በአእምሯችን ውስጥ ማንም ባይነግረን እናውቃለን። እና ክፉን ከጥሩ ሙሉ በሙሉም ባይሆን የተሰራልን ነገር አለ ማለት ነው። እና ስለነሱም ያወራል። Like moralistic ሃይማኖት ሳይኖራቸው ግን ይሄ ጥሩ ነው። አሁን ማንም ሰው ህፃንን አሁን አንስቶ መግደል፣ like ማንም በምንም እንትን መልካም ነው የሚለው የለም አይደል? ወይ ለሃይማኖት ለመሰዋት ወይ ምናምን ነገር የሰው ልጅ ካልሆነ በስተቀር ማለት ነው። Just እንትን ለማለት። So እዚህ ጋር specifically Paul ወይንም ጳውሎስ እያወራ ያለው ስለማን ነው? ወንጌልን ስላልሰሙት ሰዎች፣ ነገር ግን ሰው ስለሆኑ፣ በቃ just አይሁዳዊም አይደሉም፣ ኢየሱስ ክርስቶስንም ስለተቀበሉ ሰዎች አይደለም፣ ግን specifically ኢየሱስ ክርስቶስንም የማያውቁ፣ የአይሁድ ሃይማኖትንም ያልተቀበሉ ግን ሰዎችን፣ ስለነዛ ሰዎች ነው እያወራ ያለው እዚህ ጋር ማለት ነው። Okay፣ ከዛ verse by verse፣ ጥቅስ በጥቅስ ነው እናየዋለን። Revise ለማድረግ አሁን ባለፈው ምን ብለናል? ሮሜ ምዕራፍ 1 ከቁጥር 1 እስከ 17 ድረስ ያለውን ስናይ ምንድን ነው ያየነው? የጳውሎስ ሐዋርያነትን አይተናል። ጳውሎስ ኢየሱስ ክርስቶስን መሲሁን እንዴት አድርጎ እንዳሳያቸው ለአይሁዶች ይሄ ነው፣ በፊት በተጻፈው በነቢያት መጽሐፋችሁ ላይ የተጻፈው የዳዊት ልጅ የተባለው ይሄ ነው ብሎ፣ የዳዊት ዘር የሆነው እያለ መጀመሪያ ላይ ይቀጥልልናል ማለት ነው። ከዛ ደግሞ በኋላ ምን ያህል እንደሚናፍቅ፣ ሮም ያለችውን ቤተክርስቲያን ሄዶ ማየት እንዴት እንደሚጓጓ፣ እግዚአብሔር ቢፈቅድለት እንደሚሄድ እሱን እሱን ይገልጽላቸዋል። የእግዚአብሔር ጽድቅ ምን ማለት ነው? የእግዚአብሔር ጽድቅን ይነግራቸዋል፣ ያሳያቸዋል። ከእምነት የተነሳ በምን እኛ ለምን ተሾመን ሐዋርያቶቹ ሲላቸው ምንድን ነው ያላቸው? እውነትን በእምነት የሆነ መታዘዝ ከእናንተ እንዲገኝ እያለ አይደለ? እንደዛ ነው። Like ከእምነት የተገኘ መታዘዝ። ምክንያቱም ልክ አሁን ቅድም እንዳልኩት ምንድነው፣ የሰው ልጅ መጀመሪያ እግዚአብሔር ልጅ መሆን አለበት መልካምን ስራ ለመስራት አይደለ? ሌላው እግዚአብሔር ልጅ ሳይሆን መልካምን ስራ አይስራ እያልኩ ሳይሆን ግን የሚያጸድቅ ገነት የሚያስገባ አይሆንለትም። Right? መልካም ነው፣ ሁሉም ሰው መልካምን ስራ ይስራ፣ ግን እየለፋ ቢውል ገነት አያስገባውም። እና በእምነት የሆነ መታዘዝ ሲሆን ነው ወደ እግዚአብሔር ጽድቅ የሚወስደን ማለት ነው አይደለም? እሱን እሱን አሳይቶናል ማለት ነው። የዛሬው ደግሞ ጠንከር ያለ ነው። ያው በእግዚአብሔር ቁጣ ላይ ነው እየተናገረ ያለው። እሱን ደግሞ ስናየው የእግዚአብሔር ቁጣ ተገለጸ ይላል። የእግዚአብሔር ቁጣ ልክ እንደኛ የሆነ ነገር ሰው ሲያናድደን ንድድ ብለን እንትን እንደምንለው ነገር አይደለም። የእግዚአብሔር ቁጣ፣ እግዚአብሔር ታጋሽ ነው። በብዙ ዘመናት በብዙ ጊዜዎች እየታገሰ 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 ያለ ነው። ግን እግዚአብሔር ሲቆጣ ደግሞ ምክንያቱም ጻድቅ ስለሆነ መቆጣት ግድ ይለዋል። እግዚአብሔር አይቆጣም ካለ ይህ እንደውም የእግዚአብሔር እንዴት ነው እንደ ሁለተኛ ባህሪው ነው ራሱ። ልክ እግዚአብሔር ፍቅር ነው እንደምንለው እግዚአብሔር ደግሞ መቆጣቱ ራሱ የራሱ ባህሪ ነው፣ መቆጣት ማለት ነው። ምክንያቱም ጻድቅ ሕግ ሰው ሲተላለፍ ወይንም ጽድቅ ሲጓደል መናደድ ባህሪውን ለማሳየት ማለት ባህሪው ምንድን ነው? ያው ጽድቅን ለማሳየት እግዚአብሔር ይቆጣል ነው። እዚህ ጋር አሁን ለምን እግዚአብሔር ተቆጣ የሚለውን እናያለን። እግዚአብሔር የተቆጣበት ምክንያት የሰው ልጆች እግዚአብሔር እያሳያቸው፣ መኖሩን እያሳያቸው፣ ሕጉን እያሳያቸው ምንድነው የእግዚአብሔር እውነትን ስለምንገፋ አይደል? ስለምናፍን፣ እውነትን አፍነን አሁን እንደውም እውነት የለም፣ እውነት የሚባል ምንድን ነው እስከሚባል ድረስ ደረጃ ደርሰናል አይደለም? Like እውነት የለም፣ it's relative ነው እውነት የሚባልም ነገር አለ። እና እነዚህ ሰዎች ምንድን ነው ያደረጉት? እግዚአብሔርን እየተው ለማን ማምለክ ጀመሩ? ለጣዖትን ማምለክ ጀመሩ ማለት ነው። እና ይህ ደግሞ ምን ያደርጋል? የስነ ምግባር ምንድነው መጥፋት፣ የጥሩ ስነ ምግባር መጥፋት፣ ውድቀት፣ የስነ ምግባር ውድቀት ላይ ይዳርገናል ማለት ነው። ለምሳሌ ሮሜ ምዕራፍ 1 ቁጥር 1 ላይ 18 ላይ ስናየው የእግዚአብሔርን personal የሆነ ዝም ብሎ የሆነ እንትን personal anger ነው እግዚአብሔር ጋር ያለውና ከማንነቱ ኃጢአት ከመጥላት የሚነሳ ማለት ነው።
የሚያሳየን ማለት ነው። እግዚአብሔር ይቆጣል ስንል እንደ person ነው፣ እንደ ግለሰብ ነው የሚቆጣው እንጂ እንደ ተሰን I know this person ማለት አንድን ሰው በማወቅ፣ አንድን ህብረተሰብ በማወቅ specifically የምናስበውን የምናየውን ነገር ስለሚያውቅ እግዚአብሔር በዛ ህዝብ ላይ ይቆጣል ማለት ነው። እግዚአብሔር 19 እና 20 ላይ ስናይ ደግሞ ምንድን ነው እግዚአብሔር ለህዝቡ እንዲያውቁት ማለት ወንጌልም የተሰበከለት ያልተሰበከለትም ቢሆን ምንድነው የሆነው? ሁሉም ሰው እግዚአብሔርን እንዲያውቅ ተገልጦለታል። አይ ሚስጥር የሆነ ነገር አይደለም። ምን ይላል? ለማስታወስ ያህል 18ን ብናየው እውነትን በአመፃ የሚከለክሉ ሰዎች በኃጢአትነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። እውነትን አፍነው፣ ምክንያቱም የታወቀ ነው። እግዚአብሔር አምላካችን እውነትን አሳይቶናል፣ ግን ማየት አቃተን እግዚአብሔር ማን መሆኑን አይደለም። እና እግዚአብሔር ዘላለማዊ ኃይሉን እና መለኮታዊ ማንነቱን ለሁሉ ሰው እንደተገለጠ፣ ግን የተገለጠውን ማንነቱን አልፈለጉትም። ምክንያቱም ማንም አይነት ጣዖት ስለ ጽድቅ የሚሰብክ የለም። The only ስለ ጽድቅና ስለ መልካምነት የሚሰብክ የእግዚአብሔር መንፈስ ብቻ፣ የእግዚአብሔር ቃል ብቻ ነው። እግዚአብሔርን ለተከተሉት ብቻ ነው ጽድቅን እውነትን የሚገልጽላቸው ማለት ነው። እና አሁን ይሄንን ስናይ የዳዊት መዝሙር 19 ላይ ስንሄድ እንዴት ነው የተገለጸላቸው ሲባል እግዚአብሔር በፈጠረው ነገር ሁሉ ገልጾልናል ማንነቱን። በቃ like ይሄ የመዳን የኢየሱስ ክርስቶስ ምናምን ማዳኑን ባያሳየንም በተሰራው ነገር፣ በምታዩት ውበት፣ በፀሐይ መግባት መውጣት እግዚአብሔር መኖሩን በፍጥረቱ ገልጾልናል። የዳዊት መዝሙር ላይ 19 1 ከ4 ያለውን ባነበው እንዲህ ይላል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምጻቸውም አይሰማም። ድምጻቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ይላል። እና በተፈጥሮ እንዴት እግዚአብሔር መኖሩን እንደገለጠ ይነግረናል ማለት ነው አያይዘን ስናየው። ከዛ በኋላ ስናልፍ ደግሞ የእግዚአብሔር 19 ቁጥርን ደግሞ እናየዋለን። Verse by verse እያየን እንሄዳለን። 19ም የሚነግረን ያው እሱን ነው። ከ19 እስከ 20 ድረስ እሱን ነግሮናል። እና እግዚአብሔር እንደገለጠ ማንም ሰው እግዚአብሔር የለም፣ እግዚአብሔር ማንነቱን እንዳለ እንኳን አልገለጠልኝም ብሎ ለፍርድ ቀን በሚቀርብበት ጊዜ ኦ ራስህን hide አድርገሃል የሚለው ሰው የለም፣ ማንም ህዝብ ማለት ነው። ምክንያቱም በተፈጥሮ በሰራው ነገር ልባችን ውስጥ ባስቀመጠው ነገር እግዚአብሔር መኖሩን ስለገለጠልን ማለት ነው። 21ን ደግሞ እዚህ ጋር ባነበው እንዲህ ይላል። ሮሜ ላይ ምዕራፍ 1፣ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጽ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውልም ልባቸው ጨለመ ይላል። ምክንያቱም ይሄንን ሲነግረን የእግዚአብሔር ቃል ምንድነው? የሰው ልጅ ፈልጎ እግዚአብሔርን እንደካደ፣ deny እንዳደረገ። ምክንያቱም አንድ ሰው አሁን ለምሳሌ እግዚአብሔር የለም ብዬ ባምን it's so easy, right? Because ምክንያቱም እግዚአብሔር የለም ወይንም ሌሎች ጣዖቶችን ማመልክ ከሆነ ለኔ ለስጋዬ በጣም የተመቸ ይሆናል። ምክንያቱም የሚወቅሰኝ ነገር የለም፣ ወይንም ፍርድ ይመጣል ብዬ ማስበው ነገር የለም። ራሴን ማታለል ማለት ነው። ራሴን እያታለልኩኝ እግዚአብሔር የለም እያልኩኝ ወደ ኃጢአት መንገድ ለመጓዝ ቀላል ነው አይደለም? ብዙ ሰዎች አሁን እግዚአብሔርን አላምንም የሚሉት የራሳቸው ጌታ ለመሆን ነው። በጣም የሚያሳዝነው ነገር ግን የእግዚአብሔር ባሪያዎች ካልሆንን የኃጢአት ባሪያዎች ነው የምንሆነው እና there is no like in between። እኔ ራሴ ለራሴ ጌታ ሆናለሁ የምልበት ነገር አይኖርም። ምክንያቱም ለራሴ ጌታ በምሆንበት ጊዜ ኃጢአት ነው በእኔ ላይ የሚነግሰው፣ ዳቢሎስ ነው በእኔ ላይ የሚነግሰው ይመስለናል። ሰላማዊ ሰዎች ልንመስል እንችላለን። እንደውም ከክርስቲያኖችም የተሻለ ጥሩ ሰዎች ልንመስል እንችላለን። ግን በዛ ሰው ላይ፣ በማንነት ላይ የሚነግሰው ያው የሰይጣን ኃይል ነው ወይንም የሰይጣን ስልጣኑ 100% ተሰጥቶታል ማለት ነው። የሚያሳዝን ነው፣ ግን በቃ ቢገባን እንደዛ ነው። እና ስንረዳው ደግሞ ያው እግዚአብሔርን፣ የኃጢአት ስሩ ምንድነው? የኃጢአት ስሩ እግዚአብሔርን value ባለማድረግ፣ እግዚአብሔርን ክብር ባለመስጠት ወደ ኃጢአት ውስጥ እንወድቃለን። ኃጢአትን ደግሞ እውነት አንዳንዴ yes ተሳስተናል ምናምን እንላለን፣ ግን ምንም ኃጢአት ብንሰራ ካልወደድነው አንሰራውም። Right? እግዚአብሔርን ባከበርን ቁጥር ግን ኃጢአቱን እንኳን ለማድረግ ብንፈልግ እኛ የምናከብረውና የምንወደው ምንድነው? እግዚአብሔርን ነው። እግዚአብሔርን ስንወድ ደግሞ ከኃጢአት እንሸሻለን። ግን ተሳስቼ ሁል ጊዜ እየተደጋገምን ስንሰራ ስንሰራ ኃጢአት ማንን ወደናል? ኃጢአትን ወደናል። ኃጢአትን ሳይወድ የሚሰራ የለም አይደል? ብዙ ጊዜ እጃችንን ጠምዝዞ ኃጢአትን ስሩ፣ ክፉን አስቡ፣ ክፉን ነገር አድርጉ የሚለን ነገር ስለሌለ፣ እግዚአብሔርን ደግሞ ባላመሰገኑት ቁጥር ምንድነው? ለክፉ ሀሳባቸው ሰጣቸው። ምክንያቱም እግዚአብሔር ሁሉን ነገር እንደዚህ provide ሲያደርግልን፣ ምንበላውን፣ ምንጠጣውን፣ የምንኖረውን፣ ጤናችንን፣ የምናወራበትን ነፍስ ማለት እስትንፋስ፣ አፋችን፣ የምንንቀሳቀስበትን ነገር ሁሉ ሰጥቶን ሳናመሰግነው ስንቀር ምንድነው? እሱን ላለማክበር ነው። እሱን ሳናከብር ስንቀር ደግሞ እግዚአብሔር ምን ያደርገናል? ለራሳችን ሀሳብ ይሰጠናል። ምክንያቱም እሱ መንፈስ በእኛ ላይ ከሌለ፣ እግዚአብሔር ከኛ ጋር ከሌለ፣ እኛ የምንፈልገው ኃጢአትን ስለሆነ more ኃጢአት እየሰራን more ክፋትን እየፈለግን እንሄዳለን ማለት ነው። እና foolish ሆኑም ይለናል አይደለም? አሁን ከ21 ላይ ብናነበው ሞኞች ሆኑ ይለናል። ሞኞች ሆኑ ሲለን እነዚህ አሁን ብልሆች ማስተዋል እንዴት ነው IQ ዋቸው ወይንም ጥበባቸው የሚያንስ ነው ለማለት ሳይሆን በዓለም ጥበብ እንኳን ዳብረው በጣም ትልልቅ ቢሆኑ፣ አእምሯቸው ጥበብ የተሞላበት ሰዎች ቢሆኑ ምን ይሆናሉ? ሞኞች ሆኑ። ምክንያቱም ምንድነው? ትርጉም አልገባቸውም። የመኖር ትርጉም። አሁን በብዛት ብዙ ጊዜ አሁን እንደውም የሰው ልጆች ምንድነው በጣም ትልቅ question የሆነው የመኖር ትርጉሙ ምንድን ነው አይደለ? የሰው ልጅ በልተህ ጠጥተህ ከዛ በኋላ በቃ ወልደህ አድገህ ሸምግለህ መሞት፣ okay, this is a life፣ ይሄ ነው የመኖር ትርጉም። ስለዚህ የመኖር ትርጉም የሚገባው አንድ ሰው የፈጠረውን አምላክ ጋር ሲሆን ማለት፣ ምክንያቱም አንድ ሰው የፈጠረውን ሲያውቅ የፈጠረው ነው ምን ያህል እንዴት ነው አላማውን የሚያውቀው። የፈጠረው ሰው ጋር ካልሆነ፣ ከፈጠረው አምላክ ጋር ካልሆነ አንድ ሰው የመኖር ትርጉምን አያውቀውም ማለት ነው። የፈለገ ቢፈላሰፍ ሞኝ ሆነ፣ የመኖር ትርጉምን አጣ ይላልና ልባቸውም ጨለመ ይለናል። ከዛ ያው እግዚአብሔር ከሁሉ ነገር በላይ ዋጋ ስላልሰጠው ብልጦች ነን አዋቂዎች ነን ሲሉ ሞኞች ሆኑ ይለናል። 22ም እንደዛ ነው። ጥበበኞች ነን ሲሉ ደንቆሮ ሆኑ እያለ ይነግረናል መጽሐፍ ቅዱስ ማለት ነው። ከዛ 23 ላይ ብታዩት በጣም የሚገርም ነው። የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡት ይላል። እና image ነው የሰሩለት። በቃ አሁን በብዙ በብዙ tradition ምንድነው culture ም በብዙ ቦታ ብትሄዱ ብታዩ የግብፅን አማልክቶች ብታዩ እዚህ ጋር እባብ አለ የሚያመልኩበት፣ አንበሳ አለ። በብዙ ቦታ ብትሄዱ የሮም የግሪክን ባህል ብታዩ፣ የሰሩት ጣዖቶቻቸውን ብታዩ ምንድን ነው ያደረጉት? የእግዚአብሔርን ምስል መንፈስ የሆነውን እግዚአብሔርን አምላካቸውን ትተው ምንድን ነው የሰሩት? Animal ኦችን ከነሱ በሚያንሱ ላይ። እውነት እግዚአብሔር ይርዳን። ምንድን ነው የሆነው እዚህ ጋር? Even ሰውን እንኳን እኮ አይደለም ያመለክነው ያለው ከኛ እጅግ የሚያንሱትን እኛ የምንመራቸውን ምን አደረግን? አንበሳ ስዕል ሰርተው ማምለክ ጀመሩ። የእባብን ስዕል ሰርተው ማምለክ ጀመሩ። የተለያየ ነገር ሰርተው ማምለክ ጀመሩ። ለምን? በቃ የሰው አእምሯችን እየዘቀጠ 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 ነው የሚሄደው። እግዚአብሔር እውነተኛ አምላክን ካላመለክን ራሳችንንም እንክዳለን፣ ራሳችንንም የራሳችንን ክብር ሁሉ እናሳጣለን። ሰው ሰውን እንኳን እኮ በብዙ ቦታ ላይ like I know እንዴት ነው እንደ አምላክ እንደውም ብዙ ቦታ አናየው ማለት የምናየው animal ኦችን ከኛ የሚያንሱትን አራት እግር ያላቸውን ነው እያለን ያለው። አራት እግር ባላቸው ማምለክ ጀመሩ ነው የሚለን እዚህ ጋር። አሁን ለምሳሌ እንትን በግሪክ ወይንም በሮም እንትንም ብታዩት እያንዳንዱ ቤት አሁን ፓምፔያ የሚባል የጣሊያን ውስጥ ያለች ከተማ አለች። እስካሁን ራሱ እንደውም በጣም የሚገርም የሰለጠነች በጣም ውብ ከተማ የነበረች ናት። እና ምንድነው እያንዳንዱ የቤቱ ባለቤት የቤቱ ቤተሰቡ ምን አለው? የራሱ ጣዖት አለው። በቤት ውስጥ የራሱ ክፍል አለው፣ ጣዖት አለው። እና የፈለጉትን በዛ ቤት ላይ ያመልካሉ። እና ከዓለም ከሀገራቸው ምንድነው ከ Roman Empire አልፎ በየቤታቸው ነው እያንዳንዱ የፈለገውን ጣዖት ማምለክ ጀመረ። ዝቅ አለ፣ ዝቅ አለ፣ ዝቅ አለ ሁሉም። እና ፓምፔያ ብላችሁ ብታዩ ታዩታላችሁ። YouTube ላይ ምንም documentary ዎች ሁሉ አሉት። እና በ image አዘጋጁ፣ ስዕልን አዘጋጁ። ማንን በመተካት? ዘላለማዊ የሆነውን፣ እንዴት ነው ዘላለማዊ የሆነውን አንድ አምላክ ትንፋሽን የሰጠ ዓለማትን የሰራውን ትተው ምን ሆኑ? ግዑዙን ማምለክ ጀመሩ። የሰው ልጅ ግዑዝን ነገር ሲያመልክ ምን ይሆናል? ራሱ ግዑዝ ነው የሚሆነው። ምክንያቱም ይራመዳል፣ ይሄዳል፣ ይበላል፣ ይጠጣል፣ ይማራል፣ ስልጣንን ይይዛል። ግን ምን ይሆናል? ግዑዝ ይሆናል። ምክንያቱም ሰው የሚመስለው ማንን ነው? የሚያመልከውን ይሆናል የሰው ልጅ ማለት ነው። እግዚአብሔር ሲናገረን የሰሩት ጣዖቶቻቸው ቢናገሯቸው አይናገሯቸውም፣ እነሱም እንደነሱ ሆኑ ነው የሚለን። እና በጣም መጠንቀቅ አለብን። ማን ስናመልክ ማን ነው በእኛ ላይ ስልጣን ያለው? ማታ ላይ ምንድነው ከእንቅልፌ የሚያባንነኝ ነገር? ምንድነው የህይወቴ በጣም አስጨናቂው ነገር? ያስጨነቀን ነገር ያንን ነው የምናመልከውና መጠንቀቅ አለብን። እንደ ክርስቲያኖች ደግሞ ያው እግዚአብሔር አምላካችን ሲነግረን ምንድነው like አትጨነቁ፣ እኔ ያለሁኝ፣ ጥያቄ ካላችሁ ወደ እኔ ኑ ነው አይደለም የሚለው። እንደዛ ማድረግ የኛ ኃላፊነት ነው። የተሰጠን ቃሉ አለን፣ ቃሉን ተከትለን መሄዱ ማለት ነው። ሁልጊዜም ቀላል አይደለም፣ ግን ራሳችንን የምንመልስበት የእግዚአብሔር ቃል ከኛ ጋር ስላለ ይረዳናል ማለት ነው። ከዛ 24 ላይ ደግሞ እንዲህ ይለናል። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔርም በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው ይላል። God gave them up ነው የሚለው እንግሊዘኛውና በ24 ላይ፣ በ26፣ በ29 ላይ እየደጋገመ God gave them up ይላል። ምክንያቱም በተዉት ቁጥር፣ በናቁት ቁጥር፣ ባላከበሩት ቁጥር እግዚአብሔር ምን ያደርጋል? ለማይሆን አሳልፎ ይሰጣቸዋል። ለማይሆነው አእምሯቸው አሳልፎ ይሰጣቸዋል ማለት ነውና ለምን ስንል አመንዝራ ስለሆኑ፣ ለምን ስንል ጣዖትን ስላመለኩ፣ ለምን ስንል ስላልፈለጉት፣ አዋቂ ነን ሲሉ አላዋቂ ሆኑ። ፍጥረትን ማምለክ ጀመሩ። ራሱ ፈጣሪውን ትተው ፍጥረትን ማምለክ ጀመሩ። ዘላለም የተባረከውን አምላክ ትተው አይደለም። 25 ላይም ብንሄድ ይህም የእግዚአብሔርን እውነት በውሸት ስለለወጡ ነው። ምክንያቱም እውነት አለ፣ ማወቅ ያለብን ነገር እውነት አለ። Relative አይደለም እውነት። እግዚአብሔር እውነት ሲል የእግዚአብሔር እውነትን ከተቀበልን የእግዚአብሔር እውነት አለ። የእግዚአብሔርን እውነት ደግሞ አንቀበልም ካልን እውነት ከኛ ጋር አይኖርም ማለት ነው። እና የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን ይላል። እግዚአብሔር አምላካችን ለዘላለም የተባረከ ነው፣ ለዘላለም የሚነግስ ነው። ግን ምን አደረጉ ሰዎች? ያወቁ መስሏቸው ጽድቅን ስለጠሉ፣ ጣዖትን ማምለክ፣ ግዑዝን ነገር ማምለክ ስለፈለጉ ምን ሆኑ? ያው እውነትን በውሸት ለወጡት እያለ ያስረዳናል ማለት ነው እግዚአብሔር ቃል። ከዛ ወረድ ብለን አንድ አሁን እዚህ ጋር ምን ይላል? ለእስራኤል የተነገረ ነው። በጣም ገርሞኝ አነበብኩትኝና ከዚህ ጋር ትንሽ ሊመሳሰል ይችላል። ሕዝቅኤል 16:33-34 ላይ እንዲህ ይላል፣ ለእስራኤል ነው እግዚአብሔር ይህንን ነገር የሚናገራል። ለእስራኤል እግዚአብሔር አሳደግኩሽ፣ እዚህ ደረጃ ደረስኩሽ በምትደርሺ ጊዜ እግዚአብሔር ለኛ ሲሰጠን፣ ብዙ ነገር ሲያደርግልን፣ ሲያሳልፈን ምንድነው? ለሱ ክብር እንድንሆን ነው፣ ወደሱ እንድንጠጋ ነው። የመረጠን ጌታ፣ የወደደን ጌታ፣ ወደ ቤቱ ያስገባን ጌታ፣ ወንጌልን የገለጠልን ጌታ፣ ወይንም ወንጌል ያልገባቸው ግን እግዚአብሔር አምላካቸው በዓለም በገለጠው ማለት በተፈጥሮ ባሳየው ነገር ሲገልጽ ለሰው ልጆች ምንድነው? እሱን እንዲያውቁት፣ ወደ እሱ እንዲመጡ። ምክንያቱም እሱ ብቻ ነው ፈጣሪ፣ ሁሉ ተፈጣሪ ነው። ለመውረድ ከወረድን ግን ያው የተፈጠረውን አራት እግር ያለውን የምንንቀውን ማምለክ እንጀምራለን ማለት ነው። እና ሕዝቅኤል ላይ ለእስራኤል እንዲህ ይላታል እግዚአብሔር። ጋለሞት 33፣ ሕዝቅኤል 16 ከ33 34 ላይ እንዲህ ይላል፣ ለጋለሞቶች ሁሉ ዋጋ ይሰጧቸዋል፣ አንቺ ግን ለውሽሞችሽ ሁሉ ዋጋ ትሰጪያለሽ። ከአንቺም ጋር ለማመንዘር በዙሪያሽ ይገቡብሽ ዘንድ መማለጃ ትሰጫቸዋለሽ። ግልሙትናሽ ከሌሎች ሴቶች ግልብጥ ነው። ማንም ለግልሙትናሽ የሚከተልሽ የለም። ዋጋ ሳይሰጥሽ አንቺ ዋጋ በመስጠትሽ በዚህ ነገር ልዩ ሆነሻል ይላታል እግዚአብሔር። በጣም የሚገርም ነው። ምክንያቱም እግዚአብሔር ሲነግረን ራሳችን በሚገባን ነው አይደለ? በቅኔም ይናገረናል እግዚአብሔር። በጣም የሚገርመው ነገር እዚህ ጋር ማለት ነው፣ ይሄን አንድ አስተማሪ ሲያስተምር ይሄ ጥቅስ እንደውም በጉባኤ መሀል በጣም በተሰበሰቡ በብዙ ቦታ ላይ አይነገርም። አሁን አይሁዶች ይህንን አያነቡትም። ምክንያቱም እኛ የእስራኤል ልጆች፣ እኛ የአብርሃም ዘሮች፣ እኛ የያዕቆብ ልጆች፣ የተመረጥን የተወደድን፣ ከሌላ ሁሉ ጽድቅን የምንፈልግ ስለሚሉ ይሄንን እንደውም በቃ በአደባባያቸው ላይ አያደርጉትም። ምክንያቱም በጣም የሚኮንን ነው አይደል? እና በጣም የሚገርመው ነገር ከጋለሞቶች ምንድን ነው አሁን እኛ የሴተኛ አዳሪዎች ምናምን በቃ የዘገጠ ነው አይደለም? በምንም culture ከዛ የተዋረደ ነገር የለም ስናየው። ግን ምን ይላል እግዚአብሔር አምላክ እዚህ ጋር ስላላመኑት እስራኤሎች? ይሄ ስለ እስራኤል ብቻ አትውሰዱት። ማንም ህዝብ፣ ማንም፣ ሁላችንም እግዚአብሔር ካሳየን በጎነት ስንርቅ ምንድን ነው የምንሆነው? ልክ በቃ ጋለሞቶች፣ ሴተኛ አዳሪዎች ነው የምንሆነው። ሴተኛ አዳሪ እንኳን የተከበረች ናት። እዚህ ጋር እግዚአብሔር እንደሚነግረን ለምንድን ነው የተከበረች ስል የተሻለች ናት ነው የሚለው። ምክንያቱም እሷ እንደውም ለስራና ለዋጋ ዋጋ ታስከፍላለች አይደለም? ገንዘብን ትጠይቃለች። እዚህ ጋር ግን እግዚአብሔርን ሳንፈልገው ስንቀር ምን ይሆናል? እንደውም ራሳችንን ነው የምንሸጠው በነፃ፣ ምንም ለሚንቁን ነው የምንሸጠው። እና አንቺ ከሴቶች ሁሉ ትለያለሽ፣ እንደውም ከሴተኛ አዳሪዎች ከጋለሞቶች ሁሉ የበለጥሽ የምትብሺ ነሽ። እንደውም ግልብጥ ነው፣ እነሱ ለገንዘብ ነው የሚሰሩት፣ አንቺ ግን እንዲሁ በነፃ ምንድን ነው ታመነዝሪያለሽ ነው። እና እግዚአብሔር አምላካችን ይጠብቀን በእውነት ከዚህ። እና በጣም የሚገርም ነው። በጣም ገርሞኝ ነው ያነበብኩት። እና እግዚአብሔርን ባልፈለግነው ቁጥር፣ እግዚአብሔርን ባልተቀበልነው ቁጥር ምንሆነው ምንድነው? በቃ ወደ ኃጢአት፣ ወደ ግልሙትና፣ ለማይጠቅመን፣ ለማይረባን ነገር፣ እንደውም ሰው ገንዘብ ከፍሎን አይደለም፣ የሴተኛ አዳሪ አስከፍላ ነው የምታድረው። እናንተ ግን ገንዘብ እንኳን አታስከፍሉም፣ ዝም ብላችሁ ትጠራላችሁ ነው የሚለውና ጌታ አምላካችን ከዚህ ያድነን። ከዛ 26 እና 27 ላይ ስንሄድ ደግሞ እንዲህ ይላል። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው የማይገባው ለወጡት ይለናል። እዚህ ጋር አሁን መጀመሪያ ላይ ሴቶችን ነው መጀመሪያ የነካው ጳውሎስ አይደለ? የሴቶቹ ባሰ ምናምን ለመባል ሳይሆን ምክንያቱም በ nature በተፈጥሯችን ሴቶች ምንድን ነው የሚንከባከቡ፣ ልጆቻቸውን የሚንከባከቡ፣ የሚወዱ፣ የሚያሳድጉ፣ መንከባከብ ባህሪያቸው የሆነ ነው አይደለ? ግን እዚህ ጋር ምን ሆኑ? ከተፈጥሯቸው የተለየ እግዚአብሔርን ባለማወቅ የሚመጣ ኃጢአት ማለት ነው። ከተፈጥሯቸው የሚለይ፣ ከመንከባከብ ከመውደድ የተለየ እርኩስ የሆነ ስራ ውስጥ ገቡ። ምክንያቱም ምን ሆኑ? ሴቶቹ ከሴቶቹ ጋር አደሩ፣ ተኙ አይደለም? መጨረሻ እግዚአብሔር የሚያሳዝነው ነገር እኮ ድርጊትና ኃጢአት ሌላ ነው። መጀመሪያ ምን ይቀድማል? የሚቀድመው እግዚአብሔርን አለማወቅ፣ ከዛ ሀሳብ ይመጣል። ከሀሳብ ደግሞ ድርጊት አይደል የሚሆነው? ስለዚህ ከኃጢአት ለመሸሽ፣ ከኃጢአት ለመራቅ ምንድን ነው ማድረግ ያለብን? ሲጀምር የእግዚአብሔር ቃል መሞላት አለብን። ከሀሳባችን አድጎ ወደ ኃጢአት እንዳይሄድ የእግዚአብሔር ቃል እንዲረዳን በጸሎት፣ በእግዚአብሔር ቃል፣ በእግዚአብሔር መንፈስ እንታገዳለን። እንዴት ነው? እንረዳለን አይደለም? ወደ ኃጢአት እንዳንወድቅ። እነዚህ ሰዎች ግን የእግዚአብሔር ቃል የላቸውም። ሀሳባቸውን የሚገታ ነገር የላቸውም። እንደፈለጉ ይሆናሉ። ከተፈጠሩበት ዓላማና ከተፈጠሩበት የተፈጥሮ ማንነታቸው ተቀይረው ምን ይሆናሉ? እንደፈለጉ ራሳቸውን ያረክሳሉ ማለት ነው። በእውነት ኃጢአት ራስን ማርከሻ ነው። የሰው ልጅ ደስ ይላል አለ ማለት okay፣ ጥበብ ይመስለናል፣ እንደፈለግን መሆን፣ ከሁሉም ሰው ጋር መተኛት ጥበብ ይመስላል አይደል? መወደድ ይመስላል። ይሄ ግን ማርከስ ነው። ምንም በሉት ምንም ማርከስ ነው። በቃ በእግዚአብሔር ቃል በፈጠረው አምላካችን ፊት ሲመረመር ይሄ የራሳችሁን ማርከስ ነው፣ ማዋረድ ነው እያለ ነው የሚነግረን። እና ሴቶችም እዚህ ጋር መጀመሪያ ያቀረበበት በጣም ይገርማል። ሴቶቹ እንኳን ነው በቃ ልክ እንደው ሴቶቹ እንኳን የሰው ልጅን ለመንከባከብ የተፈጠሩት፣ ልጆቻቸውን ለመንከባከብ የተፈጠሩት ለወደቀ ውድቅ ለሆነ ነገር ራሳቸውን አሳልፈው ሰጡ። ምክንያቱም ሴቶችም ከሴቶች ጋር ተኙ ይለናል የእግዚአብሔር ቃል። እና ጳውሎስ ይሄንን እየነገረን ይሄዳል ማለት ነው። 27 ላይ ደግሞ እንዲሁም ወንዶቹ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶቹ ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይለናል የእግዚአብሔር ቃል። እና ወንዶቹም ምን ሆኑ? You know፣ የክብር ነገር ከሴቶች ጋር እግዚአብሔር አምላካችን Genesis ላይ 1:2 ላይ ሴትና ወንድ አድርጎ እንደፈጠራቸው ተጋብተው ከዛ በኋላ ያለው በፍቅር የሆነ፣ ምንድን ነው የሚባለው? በፍቅር አብሮ መኖር፣ ፍቅርን share ማድረግ መሆን ሲገባቸው ምን ሆኑ? ወንዶቹም ከወንዶቹ ጋር ረከሱ አይደለም? በቃ ከተፈጥሮ ካላቸው፣ ተፈጥሮ እግዚአብሔር አምላክ ከሰራላቸው፣ ይሄ መልካም ነው ካላቸው ነገር ወጡ፣ ረከሱ ይለናል እግዚአብሔር ቃል። እና sorry፣ እዚህ ጋር አለፈብኝ። ተፈጥሯዊ ያልሆነውን ራሳቸውን አሳልፈው ሰጡ። ከዛም ደግሞ ቅጣት አገኛቸው ነው አይደለ? እንግሊዘኛው ምን ይላል? Due penalty for their errors ይላል። ለምሳሌ በሽታ ቢሆን emotional፣ የወንዶቹም ደግሞ እንዴት ነው emotionally፣ physically፣ መንፈሳዊ የሆነ ጥፋት ነው የሚደርስባቸው አይደለም? በበሽታ ቢሆን፣ በአእምሯቸው ቢሆን፣ እግዚአብሔርን በማወቅ spiritual ነገራቸው ሁሉ ይጓደላል ማለት ነው። ምን ይላል? ከሴተኛ አዳሪ ጋር የተኛ የእሷን መንፈስ ይወስዳል ማለት ነው። የሰው ልጅ ዝም ብሎ ሰው ከሰው ጋር ሲተኛ እንዴት ነው እንትን ይመስላል አይደለም? ዝም ብሎ በቃ ስጋዊ ብቻ ይመስላል። ግን ሰው ከሰው ጋር ሲተኛ መንፈስንም ነው share የሚያደርገው። እና ከማን ጋር እንደምትተኙ like እግዚአብሔር አምላክ ምንድን ነው የሚለው? በጽድቅ ኑሩ። ሴክስም ቢሆን የተፈቀደው ለባለትዳር ነው አይደለም? Like አንድ ወንድ አንድ ሴት ለሆነ ለተጋቡ፣ በህግ ለተጋቡ፣ በእግዚአብሔር ፊት ለተጋቡ ነው የተፈቀደው አይደለም? ካልሆነ ግን ርኩስ ነው። ይሄ እግዚአብሔር ያላለው ነው። ቀላል ነገር አይደለም። የተዋደደ ይጋባ። ሰው ከሰው ጋር ሲተኛ ስጋ ብቻ አይደለም ወይ በሽታን ብቻ አይደለም ይዞ የሚመጣው ወይንም ሌላ ነገር አይደለም። Emotional፣ spiritual የዛንም ሰው መንፈስ ነው share የሚያደርገው። እና ምን ይሆናሉ እነዚህ ወንድና ወንድ በሚገናኙበት ጊዜ? በሽታውም ይኖራል፣ እንደገና አእምሯቸውም አለ፣ የ spiritual ነገራቸው ሁሉ ነው የሚጓደለው። ዝም ብሎ አይደለም። እና ኃጢአት፣ እግዚአብሔር ኃጢአት ካለ እኛ ጽድቅ ነው ማለት የለብንም። ምክንያቱም ከፈጠረን እግዚአብሔር በላይ ስለኛ ማን ነው የሚያውቀው? አንድ ማሽን ስለ apple፣ አሁን ይሄ apple ነው አይደለም? ስለዚህ product ከ Apple በላይ የሚያውቅ ሰው የለም።
አይደለ? Example, it's not a perfect example፣ ግን የለም። ስለዚህ እኛ ማነን? እግዚአብሔር አምላካችን ይሄ መልካም አይደለም መጥፎ ነው ያለውን እኛ መልካም ነው የምንለው፣ right? ካልንም ለውድቀታችን ይሆናል። ለእኛ ጥቅም አይሆንም፣ ለውድቀታችን ይሆናል። ግን ይሄ ልክ ያልሆነ ነገር ነው እዚህ ጋር እየተናገረን ያለ። Due penalty for their errors ይላል። እና በቃ የእግዚአብሔርን ቃል አክብረን አውቀን ማየት አለብን። የተጻፈው ሁሉ ዝም ብሎ አይተነው ለአንዳንድ ሰዎች ሳይሆን ለሁሉም በእግዚአብሔር ፍጥረት ለሆነ ሰው ለሆነ በእግዚአብሔር ምስል ለተሰራ ሁሉ ነው ይሄ የተነገረው ማለት ነው። 28 ላይ ስንሄድ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔርን የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔርን ባልፈለጉት ቁጥር፣ እግዚአብሔርን በጠሉት ቁጥር፣ እግዚአብሔርን በቃ እኛ እናውቃለን ተወን ባሉት ቁጥር እግዚአብሔርም ደግሞ እያሳለፈ እያሳለፈ ለራሳቸው አእምሮ ይሰጣቸዋል ማለት ነው። እና እኛ አሁን ክርስቲያኖች እግዚአብሔር አምላካችን ሆይ ከፈተና አድነን እያልን የምንለው እኮ ምንድን ነው? ከራሳችን እኮ ነው። አንዳንድ ሰው ሰይጣንን ይፈራል አይደል? እንደውም ከራሳችን ክፋት ነው እግዚአብሔር እንዲያድነን መጸለይ። ምክንያቱም እዚህ ጋር ወረድ ብላችሁ እንግሊዘኛውን ብታነቡት ምን ይላል? ሰዎች እንደዚህ እነዚህ አሁን ክርስቲያኖችን አይደለም specific የሚናገረው፣ ግን የ evil እንትን ፈጣሪዎች ናቸው። ክፋትን ይፈጥራሉ። ሰው እንደውም ሰይጣንን አይደለ ክፋትን ይፈጥራል የሚለው፣ ግን የእግዚአብሔር ቃል ምን ይላል? ሰዎች ያለ እግዚአብሔር ሲሆኑ ክፋትን ይፈጥራሉ ነው። ስለዚህ ሰው ከማን ይሽሽ? ከራሱ አእምሮ፣ ከራሱ ክፋት መሸሽ አለበት። እና በዛው ደግሞ የእግዚአብሔርን ቃል መሙላት፣ እግዚአብሔርን ቃል መሙላት፣ እግዚአብሔር ቃል በተሞላ ቁጥር ከሀሳባችን ወደ ኃጢአት ሳይመለስ በፊት የሚመልሰን ቃል ስላለ እግዚአብሔር ይረዳናል። 28 ላይም ደግሞ ያው እንዲህ ይለናል፣ ያው ባልወደዱት ቁጥር ለራሳቸው ሀሳብ አሳልፎ ሰጣቸው ይላል። ከዛ ደግሞ 29 ላይም ስንሄድ ምንድነው የሚነግረን ያለው? Like sexual sin ብቻ ሳይሆን ሌላ ኃጢአታቸውንም ይዘረዝራል። ግፍ፣ መመኘት፣ ክፋት ሞላባቸው፣ ቅናትና ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያንሾካሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምህረት ያጡ ናቸው ይለናል እስከ 31 ድረስ ማለት ነው። ይሄንን እየነገረን inventors of evil፣ በቃ የኃጢአት መጨረሻ የለውም። በቃ ኃጢአት ሲጨመር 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 ይሄዳል። Sexual sin ብቻ አይደለም ከእግዚአብሔር የሚለየን፣ ግን sexual sin ደግሞ ሲሆን ምንድነው? በቃ የሰው ልጅ ራሱን እንዴት ነው ራሱን ከናቀ፣ ራሱን ካረከሰ ምኑን ታረክሳላችሁ አይደለም? Like በቃ ራሱ እዚህ በቃ እዚህ ላይ ሰው በራሱ ላይ እንዴት ኃጢአት ይሰራል አይደል? እንደዛ ነው። ሰው በራሱ ኃጢአት ራሱ ላይ ሲሰራ መፈናፈኛ አይኖረውም አይደል? እና እሱን እሱን ይነግረናል። ኃጢአት ይሄ ብቻ አይደለም፣ sexual sin ብቻ አይደለም ከእግዚአብሔር የሚለየው፣ ይሄ ሁሉ ኃጢአት ነው። ኃጢአታቸው ማለቂያ አይኖረውም ማለት ነው የሰው ልጆች ከእግዚአብሔር ቃል ስንለይ። ከዛ ደግሞ የሚገርመው 32 ላይ እንዲህ ይለናል፣ እንደዚህ ለሚያደርጉት ሞት ይገባቸዋልና። የሰው ልጅ አሁን ለዚህ ነው ምንም መልካምን እያደረገ፣ ምንም መልካም ሰውን እየረዳ ማለት ነው። ግን በራሱ ኃጢአት፣ በራሱ ህይወት ላይ ኃጢአትን የሚሰራ ከሆነ፣ ክፋትን የሚያደርግ ከሆነ፣ ማን የማያደርግ አለ አይደል? ግን በእግዚአብሔር ኃይል ምን ይሆናል? የሰው ልጅ ከኃጢአቱ እየተገታ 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 ይሄዳል። ግን መዳን በምን ይገኛል? በቃ በኢየሱስ ክርስቶስ ብቻ ነው። ተስፋ የለንም ያለዛ፣ right? ምክንያቱም ልጽደቅ ቢል አንዱ ከአንዱ ይሻላል እንጂ በእግዚአብሔር ፊት ሲታይ ቆሻሻ ነው። እንዴት ቆሻሻ ነገር ልገባ እችላለሁ ብሎ ሰው እንትን ያደርጋል ማለት ተስፋ ያደርጋል። ተስፋ የለም እና ተስፋ የለም ያለ እግዚአብሔር ቃል፣ ያለ እግዚአብሔር፣ ያለ ኢየሱስ ክርስቶስ ተስፋ የለም። ማናችንም ብንሆን በቃ እኔ ማዘር ትሬሳ ነኝ ራሱ ሰው ቢል really እሳቸው ሴትዮ ራሱ በጣም የምወዳቸው ማከብራቸው ሴትዮ ናቸው የነበሩት። ግን የሆነ መጽሐፍ ላይ እንደውም የሆነ ቦታ ላይ ሳይ እንዴት ነው የኢየሱስ ክርስቶስ ብቸኛ አዳኝነትን አልመሰከሩም። እና እኚህ ሴትዮ እውነት በጎን ነገር ሰርተዋል፣ ሰው ረድተዋል፣ ግን እጠራጠራለሁ። I'm not like እኔ አይደለሁም ፈራጅ፣ እግዚአብሔር ቃል ነው ፈራጅ። ምን ይላል እግዚአብሔር? ኢየሱስ ክርስቶስን ሰው ካልተቀበለና በኢየሱስ ክርስቶስ ብቻ ዳንኩ ካላለ ተፈርዶበታል ነው የሚለው። እና even የማዘር ትሬዛ ያህል እንኳን ደግነታችን በዓለም ተወርቶ ቢታይ ማለት ነው በቃ። እና ግን ይሄ የተያያዘ አይደለም። በእርግጥ ይሄኛው የሚለው ኢየሱስ ክርስቶስን ለማያውቁ፣ አይሁድም ላልሆኑ፣ እግዚአብሔርን ለማያውቁ ሰዎች የተጻፈ ነው። ከዛ ይህንን ሁሉ ኃጢአት የሚሰሩት ግን በቃ ሌላ ቦታ ላይ ራሱ ምን ይላል? ወንድሙን የጠላ ራሱ ሞት ይገባዋል አይደል የሚለው? እና ወንድሞቻችንን ማንንም ሰው እንኳን ስንጠላ በጣም እንትን መሆን አለብን። ምክንያቱም የእግዚአብሔር ቃል ምን ይላል? ሞት ይገባሃል፣ አንተ ወንድምህን የምትጠላ ከሆነ ሞት ይገባሃል ነው የሚለው የእግዚአብሔር ቃል። እና እግዚአብሔር አምላክ ይርዳን። ለዛም ነው እውነት ሰውን እንድንወድም ጌታ ሆይ እርዳን። ምክንያቱም ከኛ ብዙ ነገር struggle ኦች አሉብን በህይወታችን፣ በማንነታችን። በጣም ቀላል አይደለም። ብዙ ሰዎች ደግ ሰዎች አሉ፣ ለመውደድ ቀላል የሆነ፣ ግን ክፉን ሰው እንዳንጠላ እንኳን እግዚአብሔር እንዲረዳን ያስፈልጋል። አለበለዚያ ከጠላን ግን ሰውን እየጠላን እግዚአብሔር የሰራውን፣ በእግዚአብሔር አምሳያ የተሰራው ምንም ክፉ ይሁን በእግዚአብሔር አምሳያ የተሰራውን ሰው መጥላት ግን እኛ መብት የለንም። እና እግዚአብሔር ከዛም እንዲያድነን ጌታ ይርዳን። እና እዚህ ጋም በቃ በኃጢአት ሞት ይገባቸዋል ነው የሚለው። የሚለውን የእግዚአብሔር ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይለናል። እና አሁን ምንድነው 32 ላይ የሚናገረው? እራሳቸው አድርገው ዝም አይሉም፣ ሰውን ያበረታታሉ ኃጢአት እንዲሰራ ነው። የክፋት መጨረሻው ሰው እኮ አንዳንዴ ኃጢአቱንም ደብቆ ልክ ነው፣ ይሄ ልክ አይደለም፣ ማደርገው ልክ አይደለም፣ እኔን አትከተሉኝ ይላል። አሁን ግን ኃጢአት ሲበዛ ምን ይሆናል? አብሮ ኃጢአት የሚያደርግን ሰው ይፈልጋል ሰው። እና ራሳቸው ብቻ ቁጭ አይሉም፣ ኃጢአትን ሰርተው ነው የሚለው የእግዚአብሔር ቃልና የሚያግዛቸው አብሯቸው ሆይ የሚል ኃጢአተኛን ይፈልጋሉ ነው የሚለው። እና እግዚአብሔር አምላካችን ከዚህ ይርዳን። አሁን ስለ homosexuality ምናምን አይተናል። ግን እነዛን ሰዎች መጥላት አይደለም፣ እነዛን ሰዎች መናቅ አይደለም። በባህላችንም በኢትዮጵያዊነትም እኛ በጣም የምንጠየፈው ነገር ነው አይደለም? ብዙዎቻችን ግን ለነሱም መጸለይ አለብን፣ ለነሱም ወንጌል መናገር አለብን። ምክንያቱም እኛ እዛ ቦታ ላይ ያልሆነው በእግዚአብሔር ምሕረት ነው። እኛ እዛ ቦታ ላይ ያልተገኘነው እግዚአብሔር ስለረዳን ነው። እና ከጥላቻ ሳይሆን የነሱ አሁን እዛ መውደቅ ላይ ምንድነው ያስወደቃቸው ነገር? ጣዖትን በማምለካቸው፣ በአሁንም ጊዜ ቢሆን ማለት ነው። Like እንደዚህ ጣዖት ሰርተው ባይሰግዱለትም ለራሳቸው እግዚአብሔርን ስለተዉ፣ እግዚአብሔርን ስላልተቀበሉት ምን ሆኑ? ለራሳቸው ሀሳብ ታልፈው ተሰጡና ለነዛ ሰዎች እንጸልይ፣ እንውደዳቸው። ለመውደድ በቃ ጌታ ሆይ እርዳኝ እነዚህን ሰዎች እንድወድ። በቃ እግዚአብሔር መሀሪ ነው። እኛን ከማረ እግዚአብሔር ሌላውንም እንዲምር ወደ እግዚአብሔር ለሌላው ምህረት ማድረግ አለብን አይደል? እኛም ምህረት ያገኘነው ስለ ራሳችን ስራ ሳይሆን በቃ በእግዚአብሔር ምህረት ስለሆነ እነሱም ጌታ ምህረትን እንዲያበዛላቸው፣ እንዲረዳቸው እንዲሆን። እና ይሄንን 32 ያለውን ስለዚህ chapter 1 አለቀ ማለት ነው። ሮሜ 1ን ጨረስን ማለት ነው። እና ጌታ አምላካችን ይርዳን፣ በጽድቁ ያኑረን። ያ ግን የሚሆነው በቃ መጀመሪያ የእግዚአብሔር ልጆች መሆን አለብን። ከዛ ደግሞ ጽድቁን እንሰራለን። ምክንያቱም ጌታ ኢየሱስ ክርስቶስ እንዳለው ምንድነው? የአብርሃም ልጆች ብትሆኑ የአብርሃምን ስራ በሰራችሁ ነው ያላቸው። እናንተ ግን የዲያብሎስ ልጆች ናችሁ ብሎ ነው አፍርጦ የተናገራቸውና ለመዳን የሚፈልግ ሰው ወንጌል ምንድነው? በኢየሱስ ክርስቶስ ብቻ። ኢየሱስ ክርስቶስ ሲደመር ስራ ሳይሆን ኢየሱስ ክርስቶስ ብቻ አዳኝ ነው። ኢየሱስ ክርስቶስን ስንይዝ ነው ጌታ ሆይ በአብ ፊት መቅረብ የምንችለው። እና አትሙቱ፣ ለምን ትሞታላችሁ? አይደለም? Like ለምን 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 እግዚአብሔር ቃል እያለ እውነት እኛም ሁላችን ተሰብኮልን ነው። እኛም ሁላችን ተነግሮን ነው አይደል? እግዚአብሔር ቃል። ለዛ ነው የሰማ ይናገራል ሰው እንዲድን። በቃ አትሙቱ። በቃ የደነደነ ልባችሁ እግዚአብሔር አምላክ ይፍታው በኢየሱስ ስም። እና ጌታ ከእናንተ ጋር ይሁን። እግዚአብሔር የመንግስቱ ወራሽ እንድትሆኑ ልባችሁን እግዚአብሔር ይቀይር። ክርስቲያኖችም የሆነው እግዚአብሔር ወደ ጽድቁ በየቀኑ ያቅርበን። ጌታ ይባረክ። የሰጠን አምላክ ይሄንን ጊዜ እንባርከዋለን። እግዚአብሔር አምላካችን ይባረክ። አጭር ጸሎት ጸልዬ ጨርሳለሁ።
አባታችን፣ ጌታችን፣ መድኃኒታችን ሆይ፣ ክብር ላንተ ይሁን። ከኛ ጽድቅ ስለሌለ አንተ ተባረክ። አንተ ብቻ ጻድቅ፣ አንተ ብቻ የምትከበር፣ አንተ ብቻ ኃያል ጌታ እግዚአብሔር ሆይ፣ ቃልህን ሰጥተኸናል። እባክህ ጌታ ሆይ፣ ሰው እንዲድን፣ እንዲሰማ፣ ልባቸውም እንዲከፈት፣ እንዲያመልኩክ እግዚአብሔር ሆይ እንዲሆን ጌታ ሆይ ምሕረት በእኛ ላይ ይሁን። እግዚአብሔር ሆይ ምሕረት በእነሱ ላይ ይሁን፣ እንዳይሞቱ እግዚአብሔር አባት ሆይ፣ ጌታ ሆይ የመንግስት ወራሾች እንዲሆኑ ልባቸው እንዲከፈት እንጸልያለን። በጌታችን በኢየሱስ ክርስቶስ ስም ይሄንን ጸሎት ባንተ እናቀርባለን። አሜን። እግዚአብሔር ይባርካችሁ። ተባረኩ። ሮሜን ሁለተኛ ክፍል ደግሞ ምዕራፍ 2ን next እናያለን። መልካም በዓል፣ መልካም መስቀል ይሁንላችሁ። አመሰግናችኋለሁ። ጌታ ይባርካችሁ። This is like እናቴ የሰራችው ነው። ከመንገድ ላይ ቀጥፋ ነውና it was like so nice። እግዚአብሔር ይባረክ አይደል? ሁሉም ጥበብ የሰጠው እግዚአብሔር መንገድ ላይ ራሱ እንደዚህ ውብ ነገርን ስላደረገልን ጌታ ይባረክ። ክብር ሁሉ የሚገባው ማን ነው? እግዚአብሔር አምላክ ነው። የሚመሰገን ሁሉ ማን ነው? እግዚአብሔር ነው። Value እና ለህይወታችን ምስጋናን የምናቀርብለት ስለተደረገልን ነገር ሁሉ እግዚአብሔርን ባርካለን። ጌታ ይባረክ። ይሄንን share አድርጉ። መጽሐፍ ቅዱሳዊ ነው ብላችሁ ካሰባችሁ፣ እግዚአብሔር ይሄ ወንጌል ነው ካላችሁ፣ እግዚአብሔር አይታችሁ ፈተሻችሁ share አድርጉት። አመሰግናችኋለሁ። Like አድርጉት። So ብዙ ሰዎች like ስታደርጉት more ሰው የማየት chance አለው። እግዚአብሔር ይባረክ። ሰላም ሳምንት ይሁንላችሁ። Bye bye።